ለመንደሩ ሰው ምክርን የሚለግሱ፣ በመንደሩ በጣም የሚወደዱና የሚከበሩ አባት እንደ ወትሮ በአካባቢው ለታመመ ሰው ባህላዊ መድኃኒት ለማዘጋጀት በማሳቸው ውስጥ ለመድኃኒትነት የሚጠቀሙትን ቅጠሎች እየለቀሙ በቅርብ ርቀት የሚገኘው ልጃቸው እንዲያግዛቸው ይጣራሉ። የ15 ዓመት ልጃቸው በጣም ታታሪ፣ በመንደሩ ልክ እንደ አባቱ የሚወደድ፣ ከአባቱ እግር ስር ሁሌም የማይጠፋ፣ አብዝቶ ጥበብን የሚሻ ብቸኛ ልጃቸው ነው። የሚፈልጉትን ቅጠል ካገኙ በኋላ ወደ ደጅ በመሄድ መቀመም ይጀምራሉ። በመሃል ልጃቸው ቀና ብሎ "አባ፣ የሰው ልጅ ሕይወት የራሳችን ዋጋ ስንት ነው?" ሲል ይጠይቃቸዋል። አባቱም ደጅ ከሚገኝ እንጨት ስር የሚያብለጨልጭ ድንጋይ አምጥቶ ለልጁ ይሰጡታል። ልጄ፣ የሕይወትን ዋጋ የሰው ልጅ ዋጋ ማወቅ ከፈለግ ይህንን ድንጋይ ይዘህ ወደ ገበያ ሂድ። ማንም በእጅ ያለውን ድንጋይ ዋጋ ቢጠይቅህ ምንም ሳታወራ ሁለቱን ጣትህን ብቻ አሳይተህ ተው ይሉታል። ልጁም አባቱ እንዳዘዘው እየሮጠ ወደ ገበያ በመሄድ በገበያው መሃል ይቆማል። ብዙም ሳይቆይ አንዲት ሴት ትቀርበውና "ይህ ድንጋይ ምን ያክል ብር ነው?" ብላ ትጠይቀዋለች። ብላቴናው ምንም ሳያወራ ሁለት ጣቱን ብቻ ያሳያታል። "2 ብር ነው፣ እኔ ወስደዋለሁ" ትለዋለች። ልጁም ወደ አባቱ እየሮጠ ይሄዳል። "አባ፣ አንዲት ሴት ድንጋዩን በ2 ብር ወስደዋለሁ አለችኝ" ይላቸዋል። አባቱም "ልጄ፣ አሁን ደግሞ ሙዚየም እንድትሄድልኝ እፈልጋለሁ። ሙዚየም ውስጥ ማንም ዋጋውን ቢጠይቅህ ምንም ሳታወራ ሁለቱን ጣትህን ብቻ አሳያቸው" ይሉታል። ልጁም ድንጋዩን እንደያዘ እየሮጠ ከአካባቢው ርቆ ወደሚገኝ ሙዚየም ይሄዳል። ከደቂቃዎች በኋላ ሙዚየም ውስጥ እየጎበኘ ያለ ጎልማሳ ወደ ልጁ ይጠጋል። የልጁን ትከሻ በመንካት "ይህ ድንጋይ ስንት ነው?" ሲል ይጠይቀዋል። ብላቴናው ምንም ሳያወራ ሁለት ጣቱን ብቻ ያሳየዋል። ሰውየውም "2,000 ብር ነው፣ እኔ ወስደዋለሁ" ይለዋል። ልጁ በመገረም እየሮጠ ወደ አባቱ ይሄዳል። "አባ፣ ሙዚየም ውስጥ አንድ ሰውዬ ድንጋዩን በ2,000 ብር እገዛለሁ አለኝ" ይላቸዋል። አባቱም "እሺ ልጄ፣ አሁን ለመጨረሻ ጊዜ የከበረ ድንጋይ መሸጫ መደብር እንድትሄድ እፈልጋለሁ። ድንጋዩን ይዘህ ስትገባ ማንም ዋጋውን ቢጠይቅ ሁለት ጣትህን ብቻ አሳያቸው" ይሉታል። ብላቴናውም አባቱ እንዳዘዘው እየሮጠ ወደ ከበረ ድንጋይ መሸጫ መደብር ይሄዳል። ወደ ውስጥ እንደገባ በመደብሩ ኮሪደር ቆመው የነበሩ ሁለት ሰዎች በልጁ እጅ ያለውን ድንጋይ እንዳዩ እየሮጡ ወደ ልጁ ይመጣሉ። ድምፃቸውን ከፍ በማድረግ "ይህንን ድንጋይ ብዙ ዓመት ስንፈልግ ነበር። ምን ያክል እንክፈልልህ? እባክህ ለእኛ ሽጥልን፣ ስንት ነው?" ይሉታል። ልጁም ምንም ሳያወራ ሁለት ጣቱን ብቻ ያሳያቸዋል። ሁለቱም ሰዎች እርስ በርስ ይተያዩና "200,000 ብር ነው፣ እኛ እንወስደዋለን" ይሉታል። ልጁ ማመን አቃተው። ከመሃላቸው እየሮጠ ወደ አባቱ ይሄዳል። አባቱን በርቀት እንዳየ "አባ፣ አባ፣ ሰዎቹ ድንጋዩን በ200,000 ብር እንወስደዋለን አሉኝ" ይላቸዋል። አባቱም "አየ ልጄ፣ አሁንስ የሰው ልጅ ሕይወት የራስ ዋጋ ምን ያክል እንደሆነ ተረዳ? ያንተ ዋጋ ራስን በምታስቀምጥበት ቦታ፣ በምትውልበት ቦታ ነው የሚወሰነው። ሕይወት የ2 ብር ዋጋ እንዲኖረው ማድረግ የምትችለው አንተ ነህ። የ200,000 ብርን ዋጋ እንዲኖረው የምታደርገው አንተ ነህ። የምትውልበት ቦታ የየዕለት ተግባር ያንተን ዋጋ ይወስናል። ወንድሜ፣ አንተ የምትውልበት ቦታ፣ ራስን የምታስቀምጥበት ሚዛን ያንተ ዋጋ ነው። የየትኛውን ዕቃ ነው አንተ ባለቤቱን ሊሸጥልህ ከነገረ በላይ ብር ሰጥተው የገዛኸው? አየህ፣ አንተ ነህ ለራስህ ዋጋ የምታወጣው። አንተ ለራስህ የወረደ ዋጋ ከሰጠህ ማንም ለአንተ ውድ ቦታ አይሰጥህም። ደስታህን ያስቀመጥክበት፣ ሰላምህን ያስቀመጥክበት፣ ጉልበትህን፣ ትኩረትን፣ ልብህን ያስቀመጥክበት ያ የአንተ ቦታ ነው።